ምኑ ይመስላል? አሁንስ?
ለምን እንደሚያስጠላ ነገር focus ላይ ነው ሲታይ ደስ የሚለው ወይ ከተማ ምናምን ነገር።
የፈረደበት። እሺ፣ እንዴት ናችሁ? Week 29 ገብቻለሁ። የ forex ኡ challenge ማለት ነው። 100 ወደ 10,000 ዶላር ለመቀየር ትንሽ ቲቪው አስቸግራኝ ነበር። ጠፍቷል፣ pause ሆኗል። Connection እያስቸገረኝ ነው። ብቻ እንዴት ናችሁ? 29ኛው ሳምንት። ከ forex trading ውጪ ሌላ ቪዲዮ ሰራው ማለት forex trading ተውኩት ማለት አይደለም። ምንድነው comment ላይ በቃ ተስፋ ቆረጥክ እንዲህ የምትሉት ማለት ነው። አልተወውም። እንዳልኳችሁ only trader ብቻ መሆን አልፈልግም። ለዛ አንዳንድ ቪዲዮዎችንም እሰራለሁ። እንደዛ ሰራው ማለት ተውክ ማለት አይደለም። እባካችሁን በሳምንት አንዴ ነው የ forex trading challenge ኡን update ምነግራችሁ፣ በየሳምንቱ ማለት ነው። ከዜሮ ያለምንም experience ነው። አዲስ ለሆናችሁ ሰዎች፣ subscribe ያላደረጋችሁ ሰዎች፣ ቪዲዮንም የምታዩ ከዚህ በፊት አሁንም አዲስ የሆናችሁ ሰዎች ሁላችሁም subscribe አድርጉ። አሁን 4.6፣ 4.6 ነው፣ yeah, I think 4.6K subscriber ገብተናል። በዚህ 2 ሳምንት ውስጥ ነበረ 5000 እንደምንም እንግባ ያልኳችሁ። አንድ ሳምንት ይቀራል። የቀረችው አንድ ሳምንት 5000 subscriber እገባለሁ ብዬ hope አደርጋለሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ኢንስታግራም ላይም እንዳልኳችሁ አዲስ ኢንስታግራም፣ እዛ ላይ active ነኝ በጣም። እዛ ላይ ሁሉም ነገር ማግኘት ትችላላችሁ። እኔንም ማዋራት ትችላላችሁ። እዛ ላይ follow አድርጉ። ያለፈው time ትዝ የሚላችሁ ከሆነ update ኡን ነበር የነገርኳችሁ። መጀመሪያ stop loss ሊነካ መጨረሻ ላይ ቀርታ lose ላይ ነበርኩኝ። ከዛም በኋላ ቀጣዩ update ሳደርጋችሁ ደግሞ profit ላይ ገባሁኝ። አሁን close አድርጌዋለሁ position ኑን break even አድርጌ ማለት ነው። ስለዚህ ዛሬ የምንገባው ሌላ trade፣ ሌላ position፣ አዲስ አዲስ እንትን እንደ አዲስ ነው የምንገባው። ካለፈው የተማርኩት ስህተት አለ። ዛሬም ደግሞ በዛው በምጠቀመው ስትራቴጂ እዚህ የመጨረሻ ነው record ማድረገው። ቀጣይ ሌላ ቦታ ነው፣ ወደ ጅማ ስለምመለስ ግቢ ያው internship ምናምን ነገርም ስላለብን እዛ እመለሳለሁ። Free ነኝ። የቀጣዩ ሴምስተር በጣም free ስለሆንኩኝ ቪዲዮችንም record አደርጋለሁ። አንዳንድ ያልኳችሁም ነገሮች መጀመራቸው ነገሮችም እጀምራለሁ። ብዙም አላወራም። ያለፈው ቪዲዮ ያላያችሁ ሰዎች ስለ Upwork ነበረ፣ በጣም ይጠቅማችኋል። እኔ ሰራ ከኔ experience እንድትማሩ ብዬ ነው። ስለዚህ ያለፈው ቪዲዮ ማየትም ትችላላችሁ። ይሄ ቪዲዮ ከጨረሳችሁ በኋላ ወደ chart እንሂድና I hope አሪፍ time ይኖራል ብዬ ተስፋ አደርጋለሁ። እሺ፣ ብዙ time ዝም አልኩ መሰለኝ። በ voice over ልግባ ደግሞ እስቲ። እና ብዙ analyze እያደረኩ ነበር። እሱን record አላረገም። ቀጥታ line እየሳልኩ ነው ያያችሁ ከዚህ በፊት analyze ያደረኩት አልገባም። እንደምታዩት ሁለት position ነው የያዝኩት። በኋላ አስረዳችኋለሁ ለምን እንደዛ እንዳደረኩ መጨረሻ አካባቢ ላይ። Yeah፣ በ voice over ም ላውራችሁ ጸጥ ከሚል፣ ዝም ብሎ አውዲዮ ከሚሆን፣ ማነው ሙዚቃ ከሚሆን። Okay፣ የመጀመሪያው position ተዘግቷል። እንደዚህ እንደሚፈጠር አውቄ ነበር። ከዚህ በፊትም ብዙ እንደዚህ በተመሳሳይ እንትኖች ከ market ኡ ስለወጣሁኝ ለዛ ሁለት position ነበር የከፈትኩት። ሁለተኛ position ደግሞ እንደምታዩት አሪፍ perform እያደረገ ነው። አንደኛውን በአንድ candle በ15 minute ማለት ነው ከዘጋ በኋላ በዛው candle ላይ ወደታች እየወረደ ነው። I hope TP hit ያደርጋል ብዬ ተስፋ አደርጋለሁ።
Guys, by the way coincidence አይደለም። አሁን ያያችሁት note ኤ ላይ አለ፣ አሳያችኋለሁ አብሬ ማለት ነው። በጣም ፈጣን profit፣ እንደዚህ ፈጣን profit አጋጥሞኝ አያውቅም። Even ራሱ በጣም እየወረደ ነው አሁን። Wait, ላሳያችሁ። What, let me show you. እሺ ተመልከቱ፣ ገና እየወረደ ነው ከዛ በላይ ማለት ነው። አሁን እኔ የወሰድኩት 3.8 risk to reward ratio ነው። ከዛ በላይ ባወርደው እስከ 5 እስከ 6 አይታችኋል፣ profit መውሰድ እችል ነበር። ግን የኔ ራሴን limit ለማድረግ ማለት greedy ላለመሆን ሶስት እንትን ነው ወስደው 3.8 risk to reward ratio ያለውን ነው ወስደው። እና እንዳልኳችሁ ይሄ coincidence አይደለም። ዝም ብዬ ጭንቅላቴ ላይ የመጣልኝ የሳልኩት graph አይደለም። Deeply አስረዳችኋለሁ አንድ ቀን፣ ለዛ ችግር የለም። ግን note ኤ ላይ ጻፍኩትን ላሳያችሁ መጀመሪያ። Where is it? እዚች ጋ ናት። እቹት የጻፍኩት ይሁት አንዳንድ ነው የጻፍኳቸውን በዚህ በኩልም አሉ። እንዴት ነው ያቀረብኩት? ብቻ ተመልከቱ። Coincidence አይደለም። እዚች ጋር ይሰራልን አዲስ resistance አለ። Resistance ማለት ነው። ይሄኛው resistance new resistance ሰጥቶናል። ስለዚህ ይሄኛውን እዚች ጋር ይታያችኋል። በዚችኛው candle ሁለት position ነበር ያስኩት። በዚችኛው candle አውጥተኛለች በመጀመሪያው ማለት ነው። ሁለተኛ ደግሞ መያዜ ጠቅሞኛል። የሆነ ቪዲዮ ላይ ነግሬያቸዋለሁ። ሁለት position ነው የሚይዘው። ከዚህ በፊትም እንትኑ advantage ኡን ስላየሁት ሁለት position ነው የሚይዘው ብያቸዋለሁ። በ higher time frame እና በ lower time frame። አሁን ግን ሁለቱም በ lower time frame አድርጌ ነው። አንዱን stop loss ኡን ከፍ አድርጌዋለሁ። ቢያንስ የተወሰኑ pip ኦች ከፍ አድርጌ ነው ያስገባሁት። ከዛ የመጀመሪያውን እንትን ካወጣኝ በኋላ already ወርዷል አውጥቶኝ። ከዛ ሁለተኛው ደግሞ position $10 ነው መሰለኝ። Yeah, $10 ነው። $3 risk አድርጌ ነው የገባሁት $10 ለማግኘት። ብቻ coincidence አይደለም። ሀሳቡን ለመረዳት ብዙ ጊዜ ፈጅቶብኛል። እንዳያችሁት note ኤ ላይም ጽፌዋለሁ። ይሄኛው by the way መጨረሻ ላይ ጻፍኩት ነው። ከዚህ በፊትም note ኡ ጽፌ አልተረዳሁትም ነበር። አሁን ትንሽ clear እየሆነልኝ የመጣው። ስለዚህ አሁን እና በጣም ደስ ይላል። Expect አላረኩም ነበር እንደዚህ ፈጣን ይሆናል ብዬ። ብዙ ቪዲዮ record አድርጌ ደግሞ analyze ሳረግ ማለት ነው ሌሎችም pair ኦች ላይ pause አድርጌ ነበረ። ግን ያው የሆነ time ላይ ሁሉንም ነገር ማሳየቴ ስለማይቀር ችግር የለም እና ደስ የሚል trade ነው። መልሼ ራሱ ምገባ አይመስለኝም። ያው limit ማድረግ አለብኝ በቀን የምገባው ማለት ነው። Wow, what a wonderful day! በ demo ቢሆንም what a wonderful day። ትንሽ እንትን ልበል መሰለኝ፣ especially Australian dollar ላይ ካለ እዛ ላይ buy ደስ ይለኛል። ከዚህ በፊትም analyze ያደረኳቸው ስለነበረ እዛ ላይ አይቼ ካለ እገባለሁ። ሌላ position በቀን ሁለት ነው ለመግባት ያሰብኩት እኔ። በቀን ሳይሆን position መያዝ ካለብኝ ከሁለት በላይ አልይዝም። ሁለት አሪፍ entry ካገኘሁኝ በሁለቱ እገባለሁ፣ ከዛ ጨርሳለሁ። እንደዛ አደርጋለሁ። ስለዚህ ከዚህ በኋላ position ቢይዝ risk ማድረገው $3 ነው ወይ ከ$3 ያነሰ ማለት ነው። $3ኡንም ባጣ still ዛሬ profit ላይ ሆኜ ነው የምጨርሰው ማለት ነው። በዚሁ ከቀጠለ በ real መግባት አይቀርም። በ real በጣም በቅርቡ መግባት አይቀርም። ምክንያቱም forever demo trader ሆኜ ማለፍ አልፈልግም። ስለዚህ እስኪ እናንተ ማስተያየታችሁ እንድትነግሩኝ እፈልጋለሁ። ሀሳቦችን ማወቅ እፈልጋለሁ። ጠቅሟችኋል እናንተ ቶሎ ብላችሁ በ real መግባታችሁ ማለት ነው። Screen ኡን ነው የማየው። ካሜራው እዚህ ጋር ያለው ካሜራውን ላይ እሺ፣ በ real በምን time ነው የገባችሁት ጠይቃችኋለሁ ብዬ ነበረ የሆነ ጊዜ አረስቼ ነው። እና በ real የገባችሁት በምን time ነው? Plus ደግሞ demo ላይ ምን ያክል ጊዜ አሳልፋችኋል? እና ብዙ ጊዜ ደግሞ የሚፈጠርብኝ ጥያቄ demo ላይ perfect እስከሆን ድረስ መጠበቅ አለብኝ። በጣም perfect perfect በቃ እስከሆን ድረስ መጠበቅ አለብኝ ወይስ በ real ራሴን ማስተካከል አለብኝ? ሀሳባችሁን ንገሩኝ። I feel like የተወሰነ እውቀት ያለኝ ይመስለኛል። Especially note ማውጣቴ በጣም በጣም ጠቅሞኛል። ስለዚህ note የማታወጡ ሰዎች I don't know፣ joke ነው በቃ እያደረጋችሁ ያላችሁት እናንተ። የሚያስተምረው ሰውየውም ይናገራል። Netflix እንደምታዩ አይነት ነው note እያወጣችሁ ካልሆነ። እና note ማውጣቴ ምን ያክል እንደጠቀመኝ እኔ ነው የማውቀው። መጀመሪያ note ሳላወጣ ነበር የምማረው፣ እሰማለሁ። ከዛ የሆነ time ላይ ለምሳሌ 2 ቀን jump ካረኩኝ ማለት ነው ትምህርቱን ወይም ደግሞ trade ሳላረግ ተመልሼ ወደ ግራፉ ስመለስ ግራ ነው የሚገባኝ፣ ይጠፋብኛል። ስለዚህ note ስታወጡና አንዳንድ አጫጭር፣ ለምሳሌ እኔ note ኤ ላይ አንድ ቀን አሳያችኋለሁ ያወጣኋቸውን note ኦች። እና እያወጣሁኝ እያለ ለምሳሌ ግራፍ ራሴ ስላለው ይሄን ያክል fancy ሳላረገው ትንሽ ሀሳቡ እንዲገባኝ ብዬ በተቻለኝ አቅም ከሰውየው ከሚያስተምረው ጋር እኩል አድርጌ ግራፍ ስላለው ግራፍ እየሳልኩኝ ደግሞ አንዳንድ ለምሳሌ የሆነ down የሆነ የተዘጋ candle ላይ ከሆነ እሱ ላይ dot አረግና የሆነች ሀሳብ አስቀምጣለሁ። እሱን ሀሳብ ሳየው ሙሉ የዛን ያስተማረውን ትምህርት ይገባኛል ማለት ነው። ምን እያልኳችሁ ነበር? አዎ፣ መች ነው demo ያቆማችሁት? Demo ላይ trade ማድረግ plus ደግሞ ጠቀማችሁ ወይ? Perfect ሳትሆኑ demo ላይ demo ን አቁማችሁ ወደ real መግባታችሁ ጠቀማችሁ ወይ? እሱን comment ላይ አስቀምጡልኝ፣ ወይም ደግሞ ኢንስታግራም ላይ DM አድርጉልኝ፣ ማወቅ እፈልጋለሁ። Confuse ሆኛለሁ። አሁን ልቀጥል ወይስ በዚሁ ላቁም ብዬ ማለት ነው። እስቲ አንዳንድ ነገር ካለ check አድርግና ከሌለ በዚሁ እንጨርሳለን። ብቻ ግራፍ ላይ ምናልባት position አሪፍ entry ካገኘው እንገባለሁ፣ ካልሆነ ደግሞ ቀጣይ። እኔ expect እያደረኩት የነበረው እዚህ ጋር ነበር፣ ግን reject ሆኖ የወረደው በዚችኛዋ ናት። So በዚህኛው አልገባሁም። Still ያለው ብር እዛው demo ላይ እንዳለው ነው። $10 profit ማለት ነው። Actually $2 lose አድርጌ ነበር። ስለዚህ almost $8 ማለት ነው። በትናንሽ lot ኦች ነው የምገባው፣ ምክንያቱም ብዙ ነገር risk ማድረግ አልፈልግም፣ በደንብ experience እስከሆነ ማለት ነው። ስለዚህ የዛሬ ቪዲዮ ይሄ ይመስላል። እንዳልኳችሁ comment ኣችሁን ማስቀመጥ እንዳትረሱ። ቀጣይ ደግሞ I don't know በምን እንደምንገናኝ ግን ደስ በሚል ቪዲዮ እንገናኛለን። አፌን ዘን ነበርኩ። Subscribe አድርጉ፣ ቪዲዮን like አድርጉ። ቀጣይ ያገኛችኋለሁ። ባትሪ ለዋለ ስልኬ bye።